ደረጀ ነጋሽን ይዘንላችሁ ቀርበናል። እንደሚታወቀው መምህር ደረጀ በሰዶማዊነት ላይ በርካታ ጥናቶችን ያደረጉ መምህር ናቸው። ከሰዶማዊነት ጋር በተያያዘ የተለያዩ ጥያቄዎችን ጠይቀናቸው ምላሽ ሰጥተውናል። ትከታተሉን ዘንድ ከወዲሁ እንጋብዛለን። መልካም ቆይታ። አመሰግናለሁ መምህር። በቅድሚያ ስምህንና በሰዶማዊነት ላይ ስላደረግከው ጥናት፣ ስለደረስክበት ውጤት፣ ከዚሁም ጋር ደግሞ በተያያዘ በመጽሐፍም ሆነ በፊልም የሰራቸው ስራዎች አሉ። ስለ እሱ ንገረንና ቃለ ምልልሳችንን በዚህ እንጀምር።
Okay፣ ስሜ ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ እባላለሁ። የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ ነኝ። እንዲሁም የበርካታ በኮሚቴነት በኃላፊነት ላይ ነው ያለሁት። የምሰራው ስራ ከአመራርነት ውጪ በተጨማሪ የጥናትን ነው። ስለ ግብረ ሰዶማውያን ጥናትና ዶክመንተሪ ፊልሞች፣ ስለ ገዳማቶች ነው ዶክመንተሪ ፊልም የምሰራው። ወደ ግብረ ሰዶማዊ ጥናት ውስጥ እንድገባ ያደረገኝ ሀገሪቷ ውስጥ እየተፈጠረ ያለው አስከፊና አሳዛኝ ሁኔታ በተመለከተ ነው። ከ5 ዓመት በፊት የግብረ ሰዶምን አስከፊነት የሚያሳይ 666 ግብረ ሰዶማዊነት በኢትዮጵያ፣ ስለ ኢትዮጵያ ዝም አንልም የሚል VCD ሰርቼ የ3 ዓመት ጥናት የነበረው ነው። እሱን ካቀረብኩና በቸርችል ሆቴል ካስመረኩ በኋላ ድጋሚ ጥናቶቹ ቀጥለዋል። ምክንያቱም ድርጊቱ እየቆመ ስላልሆነ በዛ ዙሪያ ላይ ወደ ተለያዩ ሀገራት ቢያንስ ወደ 18 ሀገራት በመዞር ያለውን አስከፊ ሁኔታ እያየው ጥናቱ ቀጥሏል ማለት ነው። በዛ ዙሪያ ላይ እየሰራው ነው ያለሁት።
ግብረ ሰዶማዊነት ራሱ ምንድን ነው? ምክንያቱም ስለ ሰዶማዊነት የምናወራ ከሆነ ተከታታዮቻችን ግብረ ሰዶማዊነት ምንድን ነው የሚለውንም ማወቅ ስለሚፈልጉ እስኪ ከ term ኡ እንነሳ። ግብረ ሰዶማዊነት ማለት ራሱ ምንድን ነው?
ግብረ ሰዶም የግዕዝ ቃል ነው። የሰዶም ስራ ማለት ነው። ይሄ የሚያሳየው በአምስቱ አውራጃዎች እግዚአብሔር ያደረገው መቅሰፍት ነው። ኦሪት ዘፍጥረት ምዕራፍ 19 ላይ እንደሚገልጸው ሎጥና ልጆቹን እግዚአብሔር ከዚህ መከራ አውጥቷቸዋልና አምስቱ አውራጃዎች ሰዶም፣ ገሞራ፣ አዳማ፣ ሲባማና ሲባዮ የተባሉትን አምስቱን አውራጃዎች በእሳት አጥፍቷል። የወንድ ለወንድ ጋብቻ፣ የሴት ለሴት ጋብቻ እግዚአብሔርን ቁጣ ከሰማይ እሳት አውርዶ ያጠፋበት ነው እና ግብረ ሰዶም ማለት የሰዶም ስራ፣ የሰዶም ተግባር ማለት ነው። ስለዚህ 3000 ዓመቱ ነው ይህ ስራ፣ የ3000 ዓመቱ ነው እና ታላቅ እግዚአብሔርን ያሳዘነ ተግባር ነው እና እግዚአብሔር በመጽሐፍ ቅዱስ ላይ እንደዚህ የሚያደርጉትን ሰዎች ማንም ወንድ ከሴት ጋር እንደሚፈጽመው ከወንድ ጋር ቢፈጽም ፈጽሞ ይገደሉ፣ ደማቸውም በላያቸው ላይ ይሁን ብሎ አስቀድሞ ተናግሯል። እንዲሁም ማኅቶተ ቤተክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ሲናገር እግዚአብሔርን ባልወደዱት መጠን እግዚአብሔርም አሳልፎ ለማይረባ አእምሮ ሰጣቸው ይላልና በመጽሐፍ ቅዱስ እግዚአብሔር ያወገዘውና የጠላው ተግባር ነው። ለሞት አሳልፎ የሰጣቸው ተግባር ነው።
ከ5 ዓመት በፊት የተደረገ ጥናት በአዲስ አበባ ብቻ ከ30,000 በላይ ወንድ ሰዶማውያን እንዳሉ ይፋ አድርጓል። ይሄ ከ5 ዓመት በፊት የነበረ ጥናት ነው። አንተ በሰዶማዊነት ላይ እንደ መስራትህ በአሁኑ ሰዓት ቁጥሩን መገመት ትችላለህ ወይ? በአሁኑ ሰዓት ምናልባት እጅ ላይ ያለ መረጃ ካለ።
አዎ፣ እንግዲህ ያኔ ከ5 ዓመት በፊት የነበረው ጥናትና አሁን ያለው ድርጊቱ በጣም ተስፋፍቷል። በዛን ወቅት የወንድ ልጅ የህፃናት ጥቃት 22% ነበር። 22% ማለት በጣም ከባድ ነው በአንድ ሀገር ላይ። የኢትዮጵያ ሕዝብ 97% የማይቀበለው ነው። ከማሊ ቀጥሎ በሁለተኛ ደረጃ የማትቀበለው ሀገር ኢትዮጵያ ናት በአፍሪካ ላይ። እና በዛን ሰዓት ያለው ቁጥርና አሁን ያለው ቁጥር ሰማይና ምድር ነው። Ratio ንም ስናወጣ ለምሳሌ አንድ ሰው 34 ህጻናትን አጠቃ፣ ሁለት ሰዎች ብቻ ናቸው ለመንግስት ያመለከቱት። ከ34 32ቱ ድብቅ ነበሩ። በሁለቱ ratio ነው ይሄ የሆነው እና ባያፍኑትና ግልጽ ቢወጣ የ22% የሚለው የበለጠ ያድጋል ማለት ነው እና አሁን ከ3% ከ5% በላይ አድጓል፣ ተስፋፍቷል ያለው ነገር ድፍረትም የተሞላበት ተግባር እየታየ ነው። ትላንትና ለምሳሌ ያናገርኩት ሰው ነበር ጀሞ ላይ እና መጠጥ ቤቱን ዣንጥላውን ያደረገው የግብረ ሰዶምን አርማ ነው። ግሸን ላይ ባለፈው መስከረም ላይ በተገኘሁበት ሰዓት ያየነው ለቤተ ክርስቲያን የሰጡት ዣንጥላ ከስሩ ያለው ከበሩ ወይንም ታች ያለው የግብረ ሰዶማውያን አርማ ነው። በየሆስፒታሉ ህጻናት ክፍል ሳይቀር የሚኒልክ ሆስፒታል ላይ የለጠፉ የነበሩት የእነሱን አርማ ነው። ባንዲራቸውን በሀገራችን ላይ እስከ ማውለብለብ ደርሷል እና አሁን ያለው ነገር በከፍተኛ ደረጃ እየሰፋ ነው የሚገኘው።
እንደውም ከዚህ ጋር ምን አስታወስከኝ፣ እንግዲህ ምኒልክ እንደሚታወቀው የመንግስት ሆስፒታል ነው። ሌሎችም ምናልባት ተቋማት ሊኖሩ ይችላሉ። አንተ ትነግረናለህ። በዚህ ላይ የመንግስት ዝምታ ለምን አስፈለገ? ምናልባት አንተ በምትንቀሳቀስበትም ሰዓት እንደውም ራስህን ደብቀህ ጥናት እንዳደረግ የሚታወቅ ነው። ከሀገራችን ታዋቂ ሰዎችና የመንግስትን ባለስልጣናት ሊሆኑ ይችላሉ ተጽዕኖ ያሳደረብህ ሰው ይኖር ይሆን?
ተጽዕኖ ማሳደር ሳይሆን መንግስትና የሃይማኖት ተቋማት ዝም ማለታቸው በራሱ ለእነሱ ፈቃድ እንደመስጠት ነው። በኢትዮጵያ ሕግ ወንጀል ነው። አንቀጽ 629 እስከ 32 ከቀላል እስራት እስከ ዕድሜ ልክ ጽኑ እስራት ነው የሚለው ሕጉ። ነገር ግን እነሱ እንደ ልባቸው ሲንቀሳቀሱ ወንጀል ነው ተብሎ ይሄን የሰራ ይሄን ያክል ዓመት ተፈረጀበት ተብሎ አይነገርም። እንደ ሌላ ወንጀል መርፌ ሰረቀ ተብሎ የሚነገርበት ሀገር ላይ ይሄ ነገር ግን ሲነገር አይታይም። 34 ህጻናትን የደፈረ ሰው 25 ዓመት ተፈረደበት። 25 ዓመት መፈረዱ እንኳን ለህዝብ አልታወቀም፣ ለትምህርትነት አልቀረበም። ለዚህ ነው ኖርዌይ አውሮፓ ላይ በሄድኩበት ሰዓት የአንዱ ምን አለ፣ ባንዲራውን ከፊት ቀድሞ ያውለበለበ የነበረ ኢትዮጵያዊ ሰላማዊ ሰልፍ በሚወጡበት ሰዓት የኢትዮጵያ መንግስትን እናመሰግናለን እንድንስፋፋ ከፍተኛ አስተዋጽኦ አድርጎልናልና ያለው። ለምንድነው መንግስት በአዋጅ በህግ ደረጃ በወንጀል ህግ ደረጃ ወንጀል ነው አለ እንጂ እየተከታተለ እየቀጣቸው ስላልሆነ ድርጊቱ እየተስፋፋ ነው የመጣው። ለዚህ ነው በየጊዜው እያደገ እያደገ እየሰፋ የመጣው። በህግ ደረጃ ወንጀል ነው ይበል እንጂ ለፖለቲካው ሲል ለሚያገኘው economically ጥቅም ሲል ተግባራዊነቱን እየፈጸመ አይደለም እና መስፋፋቱ እየቀጠለ ያለው እና ዝምታው ለነሱ እድገት ነው። እና እንደውም የነሱ ሶስት አይነት አካሄድ አለ። የመጀመሪያው ክፍል ህጉን ማስለወጥ ነው። በኢትዮጵያ አንቀጽ ላይ ወንጀል የተባለው መነሳት አለበት የሚል አቋም ያላቸው ከ20 ዓመት በላይ በግብረ ሰዶም ህይወት ውስጥ ሲሳተፍ የነበረ ግብረ ሰዶማዊ ያናግረኛል። አሁንም ህጉን እናስነሳለን ነው፣ እንደ ማንኛውም ሀገር ፈቃድ ማግኘት አለብን የሚል አቋም አለው። በሁለተኛ ደረጃ ደግሞ ህጉ ባይነሳም ህጉ እንደተጠበቀ ሆኖ ህጉ ግን መስራት ያለበት ያለ ፍቃድ ለሚፈጽሙት ለሚጠቁ ሰዎች እንጂ በፍቃዳቸው ለተስማሙ ሰዎች ችግር የለበትም። በፍቃድ ለምን ይቀጣል? አምኖበት ከገባበት እድሜው ከ18 ዓመት በላይ ከሆነ መብት አለው የሚል አቋም አላቸው። በሶስተኛ ደረጃ ደግሞ የሚሄዱት ህጉ ቢኖርም ባይኖርም ለእኛ ምንም አይደለም፣ እንቅስቃሴያችንን ሊገታን አልቻለም። ከጋብቻ ወደኋላ አላለንም። ፓርቲ እናዘጋጃለን፣ እንደ ልባችን እየተንቀሳቀስን ነው። ስለዚህ ህጉ ቢኖርም ባይኖርም ለእኛ ምንማችም አይደለም የሚል ሶስት አይነት አቋም ይዘው እየተንቀሳቀሱ ነው ያሉትና የህጉ መኖር ሳይሆን ህጉ ተግባራዊ ካልሆነ ለውጥ አያመጣም ማለት ነው። እንደሌለ መቁጠር ትችላለህ። ሲጀምር ግብረ ሰዶማዊነት ቀላል የሚል እስራት መሆን የለበትም። እንደውም የኔ አቋም ደግሞ ምንድን ነው፣ ግብረ ሰዶማዊነት ይቅርታ ከማያሰጡ ህጎች መደመር አለበት የሚል ነው። ትውልድን የሚጨርስ ስለሆነ ማለት ነው። እና ግብረ ሰዶማዊነት ለኢትዮጵያ ትልቅ ቀውስ ነው። ቋንቋችንን እንደ ባቢሎን የደባለቀው ዛሬ እርስ በርስ መግባባት ያልቻልነውና እየተጫረስን ያለ ነው የግብረ ሰዶም ውጤት ነው። ይህም ደግሞ ከሰማይ እሳትን ያወረደ ነው። እግዚአብሔር ደማቸው በላያቸው ላይ ይሁን ፈጽሞ ይገደሉ ያለ የይቅርታ አምላክ ራሱን ለሞት የሰጠ አምላክ ፈጽሞ ይገደሉ ያለውን እኛ ልንራራለት የምንችል አይደለም እና ወንጀሉ እጅግ ከባድ ነው። ግን በመንግስት ደረጃ ለዘብተኝነት ነው የሚታየው። በሃይማኖት አባቶችም ደረጃ የሚታየው ባልሰማ መሄድን ነው የሚታየው።
ሶዶማዊን በተመለከተ ከሀገራችን ባለስልጣናት ውስጥም እንዲሁም ደግሞ የሃይማኖት አባቶችንም ጨምሮ በጣም ታዋቂና ታላላቅ ሰዎች አሉበት የሚባል ነገር አለ። እውነት ነው ወይ?
እውነት ነው። አንደኛ በሚኒስትር ደረጃ ሚኒስትር ሆኖ ግብረ ሰዶማዊ የሆነ ኢትዮጵያ ውስጥ አለ። የሃይማኖት አባቶች በሁሉም ውስጥ ያሉ በትልቅ ቦታ ያሉ ሰዎች በዛ ህይወት ውስጥ ያሉ አሉ። ታዋቂ ናቸው የምትላቸው ሰዎች በቴሌቪዥን መስኮት የምታያቸው ሰዎች በዛ ህይወት ውስጥ አሉ። አንዳንዶቹ አርቲስቶች እንደውም መኪናቸው ላይ የእነሱን አርማ ሁሉ ሲያደርጉ ታያለህ። ስለዚህ ብዙ አይነት ነው። አሁን ግብረ ሰዶም ማለት ሰው ግልጽ እንዲሆንለት አንደኛ የወንድ ለወንድ፣ የሴት ለሴት፣ ወንዱ ከሴትም ከወንድም ጋር bisexual የሚባሉ የሚፈጸሙ ሁለቱም ጋር የሚያደርጉት፣ እንደገና oral sex ወይንም ደግሞ በአፍ በእንደዚህ የሚያደርጉ አሉ። ታዋቂ ሰዎች ሆነው መኪናቸው ውስጥ እየጠሩ oral sex በብብት የሚያደርጉ ሰዎች አሉ እና የተለያየ አይነት ነው የሚያደርጉት። በነገራችን ላይ የግብረ ሰዶማዊነት phone sex በራሱ የግብረ ሰዶማዊነት መንደርደሪያ መንገድ ነው። ብዙ ሰው አሁን ከፍቅረኛው ጋር phone sex ያደርጋል።
በእኔም research በአብዛኛው ትልቅ ናቸው የምትላቸው፣ በጣም መንፈሳዊ ናቸው የምትላቸው phone sex ሲያደርጉ ታያለህ። ይሄ የስልክ ዝሙት ወይንም ራስን በራስ የማርካት አንዱ የግብረ ሰዶም መንደርደሪያ መንገድ ነው። እንደዚሁም artificial የሆኑ ነገሮችን መጠቀም በዩኒቨርሲቲ ደረጃ አሁን ትልልቅ ቦታዎች ላይ የምታያቸው ዩኒቨርሲቲ ተማሪዎች እንደውም በአንድ ካምፓስ ውስጥ፣ በአንድ dorm ውስጥ ከ20 በላይ የወንድ ብልት ተገኝቷል። ልጅቷ ታማ ሆስፒታል በገባችበት ሰዓት። እና እነዚህ በውጭው ዓለም ላይ የሚሸጡ ሰዎች በእግራቸው ላይ አጠቃቀሙን ሁሉ ተምረው የሚያደርጉት ነው። እኛ ሀገር ላይ ግን ትምህርቱም ስለሚጎል ራሳቸው በራሳቸው ለማርካት በሚያደርጉት ጥረት ራሳቸው ላይ ጉዳት እስከ ማድረስ የሚያደርጉበት አለና ያልተነካካበት ክፍል የለም። ከ7 ዓመት ህፃን ልጅ ጀምሮ እንግዲህ በኢትዮጵያ ውስጥ 50 ዓመት የግብረ ሰዶማዊነት ሴትና ሴት የጋብቻ በዓላቸውን እስከ ማክበር መድረስ ማለት በሃይማኖት ሀገር በሆነችው በኢትዮጵያ በጣም አሳፋሪ ነው። በጣም የሞት ሞት ነው እና ስር የሰደደ ማንንም የህብረተሰብ ክፍል ያልተወ ተግባር ነው ግብረ ሰዶማዊነት።
ከዚህ አባባል ላይ የምረዳው እንግዲህ 50 ዓመት በትዳር ከቆዩ ሰዶማዊነት ኢትዮጵያ ውስጥ ከገባ ይህን ያህል ዓመታትን አስቆጥሯል ማለት ነው።
በግብረ ሰዶማዊነት በኃይለ ሥላሴ ጊዜ ነው። ያው በመጽሐፍ ቅዱስ 3000 ዓመት ቢሆነውም፣ ኦሪት ዘፍጥረት 19 ላይ እንደሚገልጸው ቢሆነውም፣ እኛ ጋር ግን ከኃይለ ሥላሴ ጊዜ ጀምሮና አሁን ነው በጣም እየተስፋፋ የመጣው። በተለይ በኢህአዴግ ዘመን በከፍተኛ ደረጃ እየተስፋፋ ቁጥራቸውም እያደገ ጸያፍነቱም እየተተወ ነው። ለምሳሌ ትላንትና ወደ ቤቴ ስገባ ጀሞ ላይ ባንዲራቸው የእነሱን አርማ፣ ይሄ rainbow ውን አርማ በዣንጥላ መልክ መጠጥ ቤት ተሰቅሎ ታየዋለ። በልብስ ላይ ታየዋለ። በተለያየ ቦታዎች ላይ እየተደረጉ ነው ያሉት። ስለዚህ ጸያፍነቱ እየቀረ ዘመናዊነት እየመሰለ እየመጣ ነው እና ያለው አሁን ድርጊቱ ከእለት እለት እየተስፋፋ እየተስፋፋ እያደገ ሀይም ባይ ስለጠፋ ማለት ነው። እንደ ዩጋንዳ መሪ የሚቆጣ የለም። እንደ ዚምባብዌ መሪ የሚቆጣ መሪ ስለሌላት ቢዮንሴን ምንጣፍ አንጥፈን ነው የተቀበልናት። ቢዮንሴ ግን ዛሬ የኢሉሚናቲ ተከታይ ናት። ሴጣኒዝምን የምታስፋፋ ሴት ናት የተቀበልናት። ገባ? በመጽሐፍ ቅዱስ ላይ ራእይ 13 ላይ ከሚገልጸው አንዱ ሰባት ራሶች 10 ቀንዶች አሉ ይላል። አውሬው ከባህር ሲወጣ አየሁ አለ። አውሬ ማለት አውሬ በቁሙ አውሬ ሳይሆን የሰው ልጅ ነው። ሰባት ራሶች ማለት ሰባት ለዛ የተገዙ ሀገራት ወይንም ደግሞ ሰባቱ ኃጢአቶች ማለት ነው። ከሰባቱ ኃጢአቶች አንዱ የሰዶም ኃጢአት ነው። 10 ቀንዶች ማለት ደግሞ በቁሙ ቀንድ ሳይሆን 10ሩ ጉዳይ አስፈጻሚ አካላት ማለት ነው። ተሰሚነት ያላቸው አካላት እነ ሪያና Queen of Illuminati የተባሉት እነዚህ ናቸው እያስፋፉ ያሉት። ለእኛ እንደ ስልጣኔ ነው የምናየው። ስፖርተኞች አርማቸውን ሲገልጹ እንደዚህ ሲሉ ምናምን ለእኛ ትልቅ ይመስለናል። ግን በተዘዋዋሪ እነሱ የእነሱን አመለካከት አስተሳሰብ እያራመዱ ነው ያሉት። በቴሌቪዥን እኮ ጋዜጠኛ ሆኖ ወይንም የሚዲያ ሰው ሆኖ ጫማ ያለ ካልሲ ሲያሳይ ታያለ። ጫማ ያለ ካልሲ የግብረ ሰዶም አካሄድ ነው። ነጭ ቀበቶ፣ ባላቶኒ መቆረጥ፣ ዜጋ ብሎ ይጠሩሃል። ዜጋ ማለት የእነሱ የጋራ መጠሪያቸው ስም ነው እያደረጉ ያሉት እና ላባ ይሉሃል። አሁን በተለይ ቦሌ አካባቢ ያሉት ግብረ ሰዶማውያን ላባ ናቸው። ድሃውን ደግሞ ቻይና ይሉታል። በቀላሉ የሚወጣው ማለት ነው። እና በሀገራችን ላይ እኔ በጣም የሚያመኝ ለምሳሌ ማህበራዊ ጉዳይ የሰራተኛ ጉዳይ ሚኒስትር አለ። ግን sex workers ተብለው ወንደኛ አዳሪ በሀገሪቷ ላይ እንደ ሴተኛ አዳሪ በአደባባይ ሲቆም ይሄ ለሀገሪቷ ሞት ነው። ምን እየሰራ ነው? ወጣቶች ህጻናትና ሴቶች ጉዳይ ሚኒስቴር መስሪያ ቤት ተቋቁሟል። የህፃናት ጥቃት 22% ሲደርስ ይሄ መስሪያ ቤት ምን እየሰራ ነው? ፍትህ ሚኒስቴር አለ። ይሄ ወንጀል እንዲህ ሲስፋፋ ፍትህ ሚኒስቴር የት ነው ያለው? በኤችአይቪ ደረጃ በከፍተኛ ደረጃ እየተስፋፉ ሲሄዱ ጤና ጥበቃ ሚኒስቴር አለ። ምንድን ነው እየሰራ ያለው? እነዚህ ሚኒስቴር መስሪያ ቤቶች ምንድን ነው እያደረጉ ያሉት? ማስታወቂያ ሚኒስቴርን ብንሄድ አሁን እንደውም የኢትዮጵያ ቴሌቪዥንን እኮ ሙሉ ለሙሉ ተቆጣጥሮታል ማለት ይችላል። መናገር አትችልም። እንደውም መጤ ባህል በሚል ነው እንጂ አንዴ ሰላማዊ ሰልፍ ስናዘጋጅ መጤ ባህል በሉ ነው የተባልነው። ማዘጋጃ ቤት ያለን ግብረ ሰዶም እንኳን እንድትል አይፈቀድልም፣
ቃል በቃል እንዲጠራ
አይፈቀድም። መጤ ባህል በሉ። ይሄ እኮ መጤ ባህል እኮ አይደለም፣ ባህል አይደለም። ምክንያቱም ይሄ በነገራችን ላይ ግብረ ሰዶም በታሪክ የተጠላ ነው። ኢትዮጵያ ተሻጋሪ ታሪክ ያላት ሀገር ናት። ምክንያቱም ኮሎምቦስ አሜሪካንን ሲያገኝ እኛ የት ነበርን? ገብቷል። ኢትዮጵያ በአምስተኛው መቶ ክፍለ ዘመን እኮ የናግራንን ሬሳ አጼ ካሌብ የመን ሄዶ ያስታገሰች፣ በ505 ዓመተ ምህረት ታላቁ ጻድቅ ቅዱስ ያሬድ ዜማውን የደረሰበት ዛሬ ዓለም ሞዛርትን ያደንቃል፣ ግን ቅዱስ ያሬድ የተቀበላቸው ዜማዎች አሉ። ኢትዮጵያ የራሷ ፊደል ያላት በአፍሪካ ብቸኛ ሀገር ናት። ሁለተኛ በአፍሪካ ቅኝ ግዛት ያልተያዘች ሀገር ናት። ኢትዮጵያ ማንበርከክ የሚቻለው በጥበብ ነው እንጂ በጦርነት አይደለም። ምክንያቱም የሃይማኖት ሀገር ስለሆነች። ስለዚህ ኢትዮጵያን ለማንበርከክ ምንን ተጠቀሙ? ዘመናዊነትን ተጠቅሞ ግብረ ሰዶምን በኢትዮጵያ ውስጥ አስፋፉ። ሳንወድ በግድ አይሮፕላን ሳይበርብን ቦምብ ሳይወረወርብን እጃችንን አሳልፈን ሰጠን በስልጣኔ ሰበብ። አሁን በእነሱ ስር ነን ያለነው። ለጥቅም ስንል ለገንዘብ እንዴ ኢትዮጵያ እኮ ገንዘቧ ራሱ ዶላር ነበር። የኮሪያ ዘማች ሲባል ሰምተሃል። ሰው ሁሉ እኮ ትረዳ ነበረ። ኢትዮጵያን ድረስልን የሚባል ነው። ታሪኮች ተገልብጠው ተሰጡን። በአንድ ወቅት አውሮፓ tour ስናደርግ እኛን tour guider ኣችን Portuguese ነበረች እና 22 ሆነን ነው ስንጎበኝ የነበረው እና ምናለች፣ ተመሳሳይ የፋሲልን ግንብ የሚመስል አለ እዛ ፖርቹጋል ላይ እና እኛንን የሰራልናችሁ አለች። ለመሆኑ ቫስኮ ደጋማ እናንተን ሳያገኝ ኢትዮጵያ የት ነበረች አልኳት። እኛ በአራተኛው መቶ ክፍለ ዘመን እኮ አክሱምን ሐውልት ተመልከተው። በ11ኛው መቶ ክፍለ ዘመን ከአንድ አለት ላይ 11 ቤተ መቅደስ የፈለፈልንን ያንን ጥበብ የአሁን ትውልድ ግን ማደስ እንኳን አልቻለም። መስራት እኮ አይደለም ማደስ አልቻለም። የት ነበራችሁ በዛ ሰዓት አልኳት። ኢትዮጵያ ቀደምት ብርሃንነት ጥበብ ያላት ሀገር ናት። በነገራችን ላይ በ14ኛው መቶ ክፍለ ዘመን ፈረንሳይ፣ ዛሬ the City of the Light የተባለችው ፈረንሳይ አንዲት ሴት ወላድ ናት ለመባል መቅመል አለባት። ቅማል ከሌለባት መካን ትባላለች። ስለዚህ ህዝቡ በአመት ሁለቴ ነው የሚታጠበው፣ የንጉሱ ልደትና የራስ ልደት። አንዴ ከዋለ ልደት ቀኑን አንዴ ነው የምትታጠበው። እኛ በዛ ዘመን አጼ ዘርዓ ያዕቆብ ኢትዮጵያን ይመሯት የነበረበት ዘመን ነው። ምን ያክል ርቀት እንዳለን ታውቃለህ?
አሁን ያንን ሁሉ ነው ያጠፉት ነው።
በ15ኛው መቶ ክፍለ ዘመን sauna bath የነበረን ሰው፣ የእንፋሎት መታጠብ ጎንደር ላይ የነበረን ሰዎች ነን። ይሄንን ታሪካችንን ሁሉ ለማበላሸት ኢትዮጵያን ለማንበርከክ መሳሪያ ስላልሆነ መሳሪያቸው ምንድን ነው? ግብረ ሰዶምን ኢትዮጵያ ውስጥ ማስፋፋት ነው። ያንን ደግሞ ለማስፋፋት ምንን መጠቀም አለባቸው? ገንዘብን መጠቀም አለባቸው። ባለስልጣንን መጠቀም አለባቸው። ትላንትና እንግሊዝ ግብረ ሰዶማዊ ሲገኝ ይገደል ነበር። ዛሬ ግን እንግሊዝ ፈቅዳ ሌሎች ሀገሮች ላይ ተጽዕኖ እየፈጠረች ያለች ናት።
ይህን ያህል ተጽዕኖ አለው ለማለት ነው። ያው ተተርጎ የሚነግረን እሱን ነው። ቀደም ብለህም እንደጠቃቀስከው እንግሊዝን ጠቅሰህልኛል። ከዛ ባሻገር አሜሪካ፣ ስዊድን ለግብረ ሰዶማዊነት እውቅና ሰጥተው እንደውም ከመንግስታዊ ፖሊሲና ሕጎቻቸው ጋር እንዲጣጣም አድርገውታል። እንዲሁም ደግሞ ወደ አፍሪካም ስንመጣ ኡጋንዳ በጉዳዩ ላይ ስብሰባዎች እንዲካሄድ ፍቃድ ሰጥታለች።
ደቡብ አፍሪካ፣ ዩጋንዳ ተቃዋሚ ናት።
ደቡብ አፍሪካ።
ደቡብ አፍሪካ፣ ዩጋንዳማ ሙሴቬኒ በጣም ነው የተቃወመው። የቁንጅና ውድድር የተካሄደው ደቡብ አፍሪካ። ዩጋንዳማ ሙሴቬኒ ያደረገው ተቃውሞ በአንደኛ ደረጃነት ዚምባብዌ፣ ዩጋንዳ፣ ኬንያ፣ ማሊ እነዚህ በአፍሪካ በከፍተኛ ደረጃ በአደባባይ ተቃውሞ።
የመጀመሪያው ሀገር ትመስለኛለች። ከዛ በኋላ ቀጥሎ ነው ኢትዮጵያ።
ዩጋንዳ no፣ ኢትዮጵያ ከ10 ውስጥም የለችበትም። 10 ተቃዋሚ ከሚባሉ ሀገራት ውስጥ የለችበትም። እና በጣም የሚያሳፍር ደሃ ሀገር ናት ዚምባብዌ። ዩጋንዳ ደሃ ሀገር ናት። ግን ኢትዮጵያ የሃይማኖት ሀገር፣ እንግዲህ ዚምባብዌ እኮ ባዕድ አምልኮ የሰፋበት ሀገር ነው። ኢትዮጵያ የሃይማኖት ሀገር ሆና፣ ምክንያቱም ከእስራኤል ቀጥሎ የተቀበለችው ኢትዮጵያ ናት። ሕገ ወንጌልንም ሕገ ኦሪትንም ያው ንግስት ሳባ ናት። ታቦተ ጽዮን ያለባት ሀገር፣ ግማደ መስቀሉ ያለባት ሀገር ኢትዮጵያ ናት። በርካታ ቅዱሳኖች ወደዚህ የመጡባት፣ ዘጠኙ ቅዱሳኖች የሸሹባት ሀገር እና አቡነ ገብረ መንፈስ ቅዱስ ከእስክንድሪያ የመጡበት ሀገር ኢትዮጵያ ናት። ኢትዮጵያ ግን በዚህ ደረጃ የለችበትም። በመቃወም ደረጃ እነዛ ይበልጣሉ። ፊት ለፊት face አድርገው ተቃውሞ ያቀረቡበት ሀገር እነዛ ናቸው እና እነዚህ በትልቅ ደቡብ አፍሪካ በ even የጋብቻ የቁንጅና ውድድር ሮቤልም የተሳተፈበት ቦታ ሮቤልም የተሳተፈበት ነው። ስዊድንን ስታነሳ ባለፈው ነበርኩኝ የ gay pride ፕሮግራማቸው ላይ አምስተርዳም ነበርኩኝ። አምስተርዳም ላይ፣ አምስተርዳም ማለት የመጀመሪያው ጋብቻ የተፈጸመበትን ማዘጋጃ ቤት ሄጄ አግኝቼዋለሁ። ጋብቻቸውን የፈጸሙበት መረጃውን በእጄ ነው ያለው እና ቀጥሎ ስዊድን ስንመጣ ስዊድን በከፍተኛ ደረጃ ይህን ነገር የምትፈቅድ ሀገር ናት። በዚህ አጋጣሚ ግን እዛ ያሉት ጳጳስ አቡነ ኤልያስ በከፍተኛ ደረጃ የተቃውሞ ደብዳቤ ተጽፎላቸው ሁሉ አልቀበልም ያሉ ጀግና ናቸው። ግብረ ሰዶምን አልቀበልም ያሉ ናቸው እና እዛ ስንሄድ በርካታ ኢትዮጵያውያኖችን አገኘን።
እና እነዚህ ኢትዮጵያውያን ወደ ግብረ ሰዶማዊነት እንዴት ገቡ የሚለውን ስናይ የስዊድን መንግስት ኢትዮጵያ ሰላም አለ ብሎ ስለሚያስብ፣ አብዛኛው አውሮፓ ያሉት ኤርትራውያን ናቸው። ኢትዮጵያውያኖች ፍቃድ ለማግኘት ሲሉ በኢትዮጵያ ሕግ አንቀጽ 629 ላይ ወንጀል ስለሚል የኢትዮጵያ ሕግ የኢትዮጵያ መንግስት ስለሚያሳድደን ነው ብለው ነው የሚያቀርቡት ለጥገኝነት መጠየቂያ። እነሱ ደግሞ ተቀብለዋቸው ለማን አሳልፈው ይሰጣሉ? ለእነሱ ይሰጧቸዋል፣ ለግብረ ሰዶማውያን። እነሱ ደግሞ አባል ያደርጓቸዋል። ስለዚህ በጣም የሚያሳዝኑ ህጻናቶች ስቶክሆልም አግኝቻቸዋለሁ። ሰላማዊ ሰልፍ gay pride ፕሮግራሙ ላይ ኢትዮጵያኖችን በብዛት ታያለህ፣ ኖርዌይ ላይ ታያለህ። እና ስዊድን በከፍተኛ ደረጃ ይሄን ጉዳይ እያስፋፋች ያለች ሀገር ናት እና በነጻነት ባለስልጣናቶቹን ሁሉ ታገኛቸዋለህ። ሚኒስትሮቹ ሰላማዊ ሰልፍ ሲወጡ አይቻቸዋለሁ። ሚኒስትሮቹ፣ አካለ ስንኩላን፣ ህጻናት ሳይቀር ምንም አርቲስቶቹ ታዋቂ የሆኑት በሙሉ gay pride ፕሮግራማቸው ላይ ይሰለፋሉ። በጀልባ መዝናናት፣ የተለያየ ነገር። በነገራችን ላይ አውሮፓ ያሉት ግብረ ሰዶማውያን በስነ ምግባር ደረጃ ጨዋዎች ናቸው። በጥበብ ነው የሚቆጣጠሩ፣ ባለሀብቶች ናቸው፣ ታዋቂ ናቸው። ኢትዮጵያ ውስጥ ያሉት ደግሞ በቀለኞች ናቸው። በዚህ ጉዳይ ስትሄድ ለምሳሌ የአይካሳው ስብሰባ ጊዜ የኛ የሃይማኖት አባቶች ፍርሃታቸው በአደባባይ በተገለጠበት ተቃውሞ መግለጫ ሊሰጡ ብለው በአንድ ስልክ በአንድ ሚኒስትር አማካይነት ያቆሙ ሰዓት የካሳንቺስ ልጆች ስለተቃወሙ 18ቱን አባል አድርገዋቸዋል። በብቀላ ምክንያት ማለት ነው።
ስለዚህ ልዩነት አለ፣ በሁለቱ መካከል።
ልዩነት አለ።
ቅድም የጠቀስክልኝንም ሀገሮች ጨምሮ ኔዘርላንድም ያው ሰዶማዊነትን በማስፋፋት በኩል ይታወቃሉ።
Of course
እንግዲህ ከዚህ ላይ የምንረዳው ምንድነው? እነዚህ ሀገሮች ግብረ ሰዶማዊነት ትክክል ነው ብለው ነው የሚያራምዱት በራሳቸው እምነት። ወደ መጽሐፍ ቅዱስ ስንመጣ ደግሞ ቅድምም ጠቅሰህልኛል፣ ኦሪት ዘፍጥረት ላይ ምን እንደሆነ ይነግረናል፣ ሰዶምና ገሞራ የሆነውን ነገር።
ዘሌዋውያን።
ስለዚህ ከዚህ ላይ ተነስተን ሀገራት የእግዚአብሔርን ትእዛዝ እንዲሽሩ ያደረጋቸው ኃይል ምንድን ነው? ምክንያቱም እዚህ ጋር እግዚአብሔር በሰዶምና ገሞራ ላይ ያደረሰውን እናውቃለን። ሀገራት ደግሞ አሁን በእኛ መንገድ ትክክል ነው ብለው ሰዶማዊነትን እያስፋፉ ነው። ስለዚህ እንደዚህ ያስገደዳቸው ኃይል ምንድን ነው ማለት እንችላለን?
መልካም። መጀመሪያ ምንድን ነው ግብረ ሰዶማዊነትን ለምንድን ነው የምንጠላው የሚለውን ስናይ አንደኛ በታሪክ የተጠላ ስለሆነ፣ ኢትዮጵያ አኩሪ ታሪክ ተሻጋሪ ታሪክ ያላት ሀገር ስለሆነች፣ ሁለተኛ በባህል አጸያፊ ነው። በኢትዮጵያ ባህል ሚስት ባልን አደባባይ ላይ አይስምም። ባልና ሚስቶች አደባባይ አይሳሳሙም። በአንድ ወቅት እንደውም አውስትራሊያ ላይ ስንሄድ beach ላይ ራቁቴ መውጣት መብት አለን ብለው ፓንታቸውን አውልቀው ሰላማዊ ሰልፍ ወጡ። መንግስት ምን አለ? ራቁቴ መሆን መብት አላችሁ፣ ነገር ግን ህዝቡ የእናንተን ገላ ያለማየት መብት አለው አለ። ራቁትነት መሆን መብት ያለው እብድ ብቻ ነው። ለምን እብድ አይከስም አይከሰስም። ስለዚህ ህግ ስታወጣ በሀገሪቷ ነባራዊ የሃይማኖት፣ የባህል፣ የታሪክ ሁኔታ ተንተርሰ ነው የምታወጣው እንጂ የአሜሪካ ህግ ኢትዮጵያ ላይ እናደርግ ብትል አይሆንም። ከኢትዮጵያ ባህልና ታሪክ አኳያ ነው ህግ የሚወጣው። ስለዚህ በባህል የተጠላ ነው። ኢትዮጵያዊነት በመጎራረስ እድር፣ እቁብ እሴቶቻችን እኮ የኛ የተለዩ የሆኑ ነገሮች ናቸው እና ከዛ አኳያ የተጠላ ነው። ሁለተኛ በሽታ አመንጪ ነው። ለኤችአይቪ የሚዳርግ ነው፣ ለካንሰር የሚዳርግ ነው፣ ለተለያየ በሽታ የሚዳርግ ነው። ይሄ ሌላው ትውልድ እንዳይቀጥል የሚያደርግ ነው። የእግዚአብሔር ቃል ብዙ ተባዙ ምድርንም ሙላት የሚል ነው፣ የሚያቆም ነው። በእግዚአብሔር በሃይማኖት ደረጃ የተወገዘ ነው። እንኳን ሃይማኖት ያለው ሃይማኖት የሌለውም አይቀበልም። ኦሪት ዘሌዋውያን ላይ እንደሚገለው ማንኛውም ወንድ ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ፈጽሞ ይገደሉ፣ ደማቸውን በላያቸው ላይ ይሁን ይላል። እንዲሁም ማኅቶተ ቤተክርስቲያን ቅዱስ ጳውሎስ ሲናገር ደግሞ እግዚአብሔርን ባላወቁት መጠን እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ በመጽሐፍ ቅዱስም በመጽሐፍ ቅዱስ ላይ ምንድን ነው የተወገዘ ነው። እንኳን ሃይማኖት አለው ሃይማኖት የሌለውም የማይቀበለው ጉዳይ ነው እና በዚህ መልኩ ትውልድን የሚጨርስ ስለሆነ ከእግዚአብሔርም መዓት እሳትን የሚያመጣ ስለሆነ ኢትዮጵያ አትቀበለውም። በሕግ ደረጃ ቅድም እንደነገርኩ ነው፣ ወንጀል ነው። በምንም መልኩ ተቀባይነት አይኖረውም። እነርሱ ግን ሊሉ የሚችሉት ምንድን ነው? ለምሳሌ በ scientifically የሆርሞን ጉዳይ ነው ይለዋል። ሆርሞን አይደለም። እግዚአብሔር እዚህ ጋር ይገደሉ እያለ እዚህ ጋር እንዲገደሉ ይፈጥራል ወይ? X plus X 2XY ነው የወንድ ክሮሞዞም፣ that's it፣ በቃ አለቀ እኮ። Biologically ም ብንሄድ የወንድ ክሮሞዞም XY ነው፣ የሴት ክሮሞዞም XX ነው። ከዚህ ውጭ የሚመጣ ነገር የለውም። ስለዚህ biologically ም አይሆንም። ሁለት እዛ ውስጥ ከገባ በኋላ ደግሞ መውጣት አይቻልም፣ ትል ይፈጥራል ይላሉ። አንተ ጉንዳን ላይ ጉንዳን ሲወር ጉንዳኑን ካራገፍክ በኋላ ስሜቱ አለ።
በፍጹም ትል አይፈጥርም። መውጣትም ይቻላል። መውጣት እንደሚቻል እኮ እነ አጠለለ እነ ኤሊያና ገለጹ። 32 ዓመት በዛ ህይወት ውስጥ የነበሩ ሰዎች ገለጹ። እንደገና እኔ የማውቀው አርባ ምንጭ ዩኒቨርሲቲ ይማር የነበረ engineering ተማሪ ራሱን ከፎቅ ላይ ሊወረውር የነበረ ዶክተሩ ነው ያስተማረው ግብረ ሰዶማዊነትን። ባደረግኩት ከፍተኛ እገዛ ከዛ ህይወት ውስጥ ወጥቶ ዛሬ በትልቅ ኃላፊነት ላይ ይገኛል። ሰባት የሴት ሚስት የነበራትን ልጅ እኔ ነኝ ከዛ ህይወት ውስጥ እንድትወጣ ያደረግኳት። ሰባት፣ ኢትዮጵያ ውስጥ እኮ ነው የምነግርህ። ሴቷ ሰባት የሴት ሚስት ነበራት። ወንድሟ tour guider እና የቤተክርስቲያን መርጌታ ነው። እህቴን አትርፍልኝ አለ። አመጣት ቢሮ፣ እሱን አስወጣሁት። ለማስወጣት ከዛ ህይወት ውስጥ እንዲወጡ መጀመሪያ እንዴት ገቡ የሚለውን ማወቅ ያስፈልጋል። ገባ? በብቀላ ነው የገቡት? ዘመናዊነት በሚል ነው የገቡት? ለገንዘብ ብለው ነው የገቡት? እንዴት ነው የገቡት? ከባዱ ከነዛ ህይወት ውስጥ ለማስወጣት የሴት ወንድ እና የወንድ ሴት የሆነው ማምጣት ትንሽ ዋጋ ያስከፍላል። የሴት ወንድ ወይንም የሴት ባል ሆና የገባችውን ወደ ቀደመው ሴትነቷ ለመመለስ ትንሽ ከባድ ነው። የወንድ ደግሞ ሴት የሆነውን የወንድ ሚስት የሆነውን ወደ ወንዳዊነት ለማምጣት ዋጋ ያስከፍላል። ግን ከዛ ህይወት ውስጥ መውጣት ይቻላል። በጣም ከ100 በላይ percent፣ ከ100 ሰዎች በላይ በእኔ እንኳን በፊልሙምና በእኔ እገዛ ከዛ ህይወት ውስጥ የወጡ፣ አውሮፓም የነበሩ እዚህም ኢትዮጵያ ውስጥ የነበሩ የወጡ አሉና ዘመናዊነት አድርገው የሚቀበሉት አሉ። በብቀላ ምክንያት በህፃንነታቸው ተጠቅተው የሚገቡ አሉ። በገንዘብ ችግር ምክንያት ገንዘብ ለማግኘት ሲሉ የገቡ አሉ። ድንገታዊ ለምሳሌ ግጥም አድርጋ ትሰማታለች እና ከዛ አይምሯ ውስጥ ሁሌ ያ ነገር ይመላለሳል። በማማለል እያማለሏቸው የእነሱ ውስጥ የሚያደርጉ አሉ። እኔ ለጥናት በሚሄድበት ሰዓት እንዴት አድርጓ ሴቷ ሴቷን እንደምታደርግ አያለሁ። ምክንያቱም አሁን ከ10 ዓመት በላይ በዛ ጥናት ላይ ስለሆነ ያለሁት ከውጭው በላይ በሀገራችን ላይ ያለው ሌላው ይሄ አሁን የስልክ ጉዳይ ሞባይል ቀጥታ ቤት ድረስ ነው ዝሙቱም ይመጣል። ዩቲዩብ ላይ ገብተው ሴቶቹ እንደዛ ሲሆኑ ስለሚያዩ፣ ወንዶቹም እንደዛ ሲሆኑ ስለሚያዩ፣ ታላላቅ ሰዎች ታዋቂ ሰዎች ሲሆኑ እነሱም ነፃ ስለሚሉ አሳዳሪ ያንን ስለሚያደርጉና ሌላው በመንግስትም ይሁን በሃይማኖት ተቋማት ላይ ይሄ ግሰጻ ስለሌለ፣ ፊት ለፊት ተቃውሞ ስለሌለ ነውርነቱን የሚያስረዳ ታዋቂ ሰው የለም።
ተጽዕኖ አሳዳሪዎች
አርቲስቱ ወጥቶ ይሄ ነውር ነው ብሎ ሲናገር አታይም። አትሌቱ በቃ ተጽዕኖ ሊፈጥር የሚችል ሰው ይሄን ሲናገር አታይም። አሁን በፖለቲካው ላይ ተጽዕኖ እንደሚፈጥሩት ሁሉ በዚህ ላይ ተጽዕኖ ሲፈጥሩ አታይም። በዘፈን ወይንም በዝማሬ ሲቃወሙ አታይም። ስለዚህ ይሄ ለእነሱ ምንድን ነው? ነፃነትን ሰጣቸው ነው። በተዘዋዋሪ መንግስትም ሆነ የሃይማኖት አባቶች ትውልዱን እየገደሉት ነው ያሉት ነው።
ግን ከዚሁ ጋር በተያያዘ ምን አስታወስከኝ፣ ቅድም ኢትዮጵያዊ ሚኒስትር የዚህ ድርጊት ሰለባ እንደሆነ ነግረናል። ከሚኒስትሩ ውጪ ምናልባት ታዋቂ ሰዎችም የሃይማኖት አባቶችም እንዳሉ ነግረናል። ከዛም ውጪ በተለይ academician የሆኑ ሰዎችም ምናልባት ካሉ እስኪ እሱንም አብራርተን ኢትዮጵያኖች ሆነው ምን ምን ቦታ ላይ ያሉ ሰዎች የሰዶማዊነት ሰለባ ናቸው?
አሉበት። በየትኛውም ቦታ ላይ ዶክተሩን ታገኘዋለህ። ከዘበኛ ጀምሮ እስከ ዶክተር ድረስ የምታገኝበት ቦታ አለ። ያው በ research ስራ ንስሐ አባት ማለት ነው። የማንንም ገበና አታወጣም። ምክንያቱም የ research ውጤት ትውልዱን ከማዳን አኳያ እንጂ ትውልዱን አጋልጦ ከመስጠት አኳያ አይደለም። ህጉን በማጠንከር ትውልዱ እንዲድን በማድረግ፣ አንዳንዱ በኢኮኖሚ የተጎዳውን ሰው በኢኮኖሚ እንዲደገፍ በማድረግ፣ ሁለተኛ የስነ ልቦናና የስነ አእምሮ ችግር ያለባቸውን ሰዎች በመደገፍ እንዲረዱ፣ የጤና ችግር ያለባቸውን በባለሙያ እንዲረዱ የማድረግ ነው አላማው፣ የጥናቱ አላማ እንጂ እነሱን የመግደል፣ የማሳደድ፣ የማዋረድ ተግባር አይደለም። እንጂ አንድ ሺህ አንድ መረጃዎች እጅ ላይ አሉ። እከሌ ባሌ ነው፣ እከሌ ሚስቴ ነው ሲሉ ታያለህ። በጣም የተጨበጨበለትን አርቲስት በሱ ምክንያት መሳሪያ ተማዘዙ ሲባል ታገኛለህ። እና እከሌ እከሌ የምትለው በሁሉም የስራ መስክ ውስጥ በሁሉም ውስጥ ቁጥሩ ይነስ ይብዛ ታገኛቸዋለህ።
የህብረተሰብ ክፍል ውስጥ አለ።
የሃይማኖት ተቋማት ውስጥ ካለ፣ የሁሉም የሃይማኖት ተቋማት ውስጥ ካለ፣ አሁን አንዳንዴ መረጃዎችን ለህዝብ የምታቀርበው አለ፣ ለህዝብ የማታቀርበው መረጃዎች አለ። ከመንግስት ጋር ብቻ ሞት የተፈረደበት ሰው ምን አድርጎ ነው ብለህ ብትል ለጆሮ የሚቀፍ ነገሮችን ታያለህ። የት ቦታ ላይ ምንን ሰራ የሚለው ነገሮች አለ እና public የማታደርጋቸው ግን በአዳራሽ ውስጥ ብቻ የምትናገረው አለ። መንግስት ጋር የምታቀርባቸው መረጃዎች፣ እውነታዎች አሉ። እንደዚሁ ደግሞ ለህዝብ የምታቀርባቸው ነገሮች አሉ እና ስናየው በየትኛውም ህብረተሰብ ክፍል ውስጥ አሉ። በትምህርት ቤት ደረጃ ወደ አምስት ትምህርት ቤቶችን ሙሉ ለሙሉ የተቆጣጠሩ ነገሮች አሉ።
በ high school እና
በ high school ከ elementary 7 ዓመት ህፃን ልጅ ማለት elementary ማለት ነው ጀምሮ high school፣ ዩኒቨርሲቲ ያው በአብዛኛው አሉበት ኮንዶሚኒየም ቤቶች በአብዛኛው የነሱ መስፋፊያ ሆነዋል። ተመሳሳይ ጾታ ማደሪያዎች ቦታ ላይ በከፍተኛ ደረጃ ማረሚያ ቤትን ብትሄድ፣ ሌሎችንም ተቋማት ብትሄድ በዛ ነገር ውስጥ የተሳተፉበት ሁኔታ ነው ያለው።
አሁን አንስታልኛል። የ7 ዓመት ልጅ ሌዝቢያን እንደሆነች እና በአስተማሪዋ ጥቃት እንደደረሰባት ነግረናል። ዘርዘር አድርገህ ልትነግረን ትችላለህ?
የ7 ዓመት ህፃን ሌዝቢ ሲፈጽሙ ነው ዘበኛ የያዛቸው። ሁለቱም ሴቱ ህፃናቶቹ የ7 ዓመት ነው። የ5 ዓመቷ ህፃን እናት መምህርቷ ደፍራት ኮሪያ ሆስፒታል የገባች የማህፀን ችግር ደርሶባት ቤተሰቦቿ የደወሉልኝ መምህርቷ ናት። አሁን እኮ እየተጠቃ ያለው በቅርብ በሆኑ ሰዎች ናቸው። ለምሳሌ ከዚህ በፊት ሚዲያ ላይ ቀርቦ የነበሩ እነዚህ ሁለት ህጻናት በመምህርቶቻቸው የተደፈሩት የ10 ዓመት ነው ምናምን ልጆች ፍርድ ቤት ክስ ነበረ እና እንደውም ሄጄ አናግሬ ህፃኑንም አይቼ ነበር። በቃ በነበረው የህግ ፍትህ መዛባት ምክንያት ኢትዮጵያን ጥላ ነው ልጇን ይዛ የወጣቸው። ኢትዮጵያን ማየት አትፈልግም። ትምህርት ቤት ስትቀይር ትምህርት ቤት በቀየረችበት ትምህርት ቤት ልጇ ተመልሶ ነው የተደፈረው። እና እናትየው ስትነግረኝ ምንድን ነው ለሆነ ካካው ሲመጣ ይደውልልኝ ብዬ ሰፍቼዋለሁ አለች። በአፉ ነው የተጠቀሙበት መምህሩ ተማሪው ላይ በአፉ፣ ያውም አንድ መምህር አይደለም መምህራን። ስለዚህ እንግዲህ ካሉት ከሀገሪቱ አራት ትምህርት ቤቶች አንዱ ትምህርት ቤት ወላጅ ነው ገብቷል። ሁለተኛ አካባቢ ነው፣ ሶስተኛ ሃይማኖት ነው፣ አራተኛ ደግሞ ይሄ መደበኛ ትምህርት ቤት ነው። በመደበኛ ትምህርት ቤት ይሄ ነው የተፈጸመው። ከዛ በኋላ ኢትዮጵያን ጠላቻት። ስለዚህ ማንን ነው ማምነው ነው አሁን እኮ የትኛውን ነው አምነህ የምትሄደው? ይሄ ሁሉ የሚመጣው የለዘብተኝነት የእርምጃ አወሳሰድ ማነስ ነው እንጂ እርምጃ ቢኖር ኖሮ ድርጊቱ አስከፊ እንደሆነ የግንዛቤ ማስጨበጫ መድረኮች ቢዘጋጁ ኖሮ ሰው እንዲረዳ ታደርጋለህ፣ እንዲጠነቀቅ። አሁን ሰው እኮ እየተጠነቀቀ ያለው ለሴት ልጁ ነው፣ ግን እየተጠቃ ያለው ወንድ ልጁ ነው፣ እየተጎዳ ያለው ወንድ ልጁ ነው። ማን ነው ያንን የሚያየው? እንዴት ነው በኢትዮጵያ ውስጥ እንግዲህ ከ5 ዓመት በፊት የህፃናት የወንድ ልጅ ህፃናት ጥቃት 22% ደረሰ ተብሎ እንዴት ነው ዝም የምትለው? የትኛው ባለስልጣን ነው ስለ ግብረ ሰዶም ወጥቶ ሲቃወም የምታየው? እስኪ በይገጠመ የትኛው ሚኒስትር፣ የትኛው ፕሬዝዳንት፣ የትኛው ጠቅላይ ሚኒስትር ነው? ስንቱን አይተናል፣ ግን በአደባባይ ሲቃወም አታይም። ለምንድን ነው ከዩጋንዳ ያነስነው? ለምንድን ነው ከዚምባብዌ ያነስነው? ይህን ስታይ አፋቸውን ያስይዟቸዋል፣ የእነሱን ሀሳብ የሚያራምዱ። ግብረ ሰዶምን እኮ በውስጡ ሊቃወም ይችላል፣ በአደባባይ ግን የማይቃወም መሪ ነው ያላት ኢትዮጵያ። የሃይማኖት አባት ነው ያላት ኢትዮጵያ። AU ላይ በተደረገው ስብሰባ ነበርኩኝ። በዛ ላይ በተደረገው ፕሮግራም ላይ የሃይማኖት አባቶች ተገኝተው ነበር። የተገኙት የሚገርም መንግስት እንዲገኙ ስለፈለገ ነው። ድርጊቱን ተቃውሞ አይደለም። አቡነ ጳውሎስ ነበሩ፣ የእስልምና፣ የካቶሊክ፣ ፕሮቴስታንት ተገኝተው ነበረ። ዶክተር ስዩም አንቶኒዮስ ባዘጋጀው ፕሮግራም ላይ አይካሳው ላይ ለምን አልተቃወሙም? ያኔ መንግስት መናገር ስለሚፈልግ አፍ ሆኑት። የሃይማኖት አባት የመንግስት አፍ ሳይሆን የእግዚአብሔር አፍ ነው መሆን ያለባቸው። መንግስትን ሊቃወሙ፣ ድርጊቶችን ሊቃወሙ፣ ትውልዱን ማዳን ነበረባቸው። ለምንድን ነው የማይቃወሙት? ትውልዱ አልጠፋም? ጥናት ጠፍቶ ነው? ለምንድን ነው ወንጀለኞች እንኳን እንዲህ ተቀጥተዋል ብሎ በአደባባይ እንዲቀርብ ህዝብ እንዲማር ያላደረጉት? መጽሐፍ ቅዱስ ነው አለው። ስለዚህ በዛ ዙሪያ ላይ አቅም ያላቸው ትውልዱን ማዳን የሚችሉ ሰዎች እንዳያደርጉ። እኔን እኮ ትውልደ ኢትዮጵያ ዜግነቱ አሜሪካ የሆነ ሰው ይሄን አቁምና ሚሊዮነር እናደርግ ብሎኛል። ይሄንን መጨረሻ ፊልሙ ሲወጣ ደግሞ አሜሪካን ያለው እሱን ለገደለ 10,000 ዶላር ከፍላለሁ ብሏል እኮ መቶ ነግረውኛል። እንደውም ሚዲያ ላይ ቀርቧል። እኔም መልስ ሰጥቼዋለሁ። 10,000 ዶላሩን ስጠኝና እኔ ራሴን ላጥፋለሁ ብዬ መልስ ሰጠሁት። ወንጀለኛ አትሁን እና በዓላማ ደረጃ በሚሊዮን ብር እንደ NGO ዎች ምንድን ናቸው? አሁን ሀገር ውስጥ ያሉት NGO ዎች ምን እያስፋፉ ነው? በእውነት በእርዳታ ሰበብ ነው የተቋቋሙት ወይስ ግብረ ሰዶምን ከጀርባቸው እያስፋፉ ነው? መንግስት ይሄን አያውቅም? ሁሉም ያውቃል። እያወቀ ኢትዮጵያ እንደ ካሮት ቁልቁል እንድትሄድ እያደረጉ ያሉት እነዚህ ሰዎች ናቸው።
ለዚህ ነው አገራችን ላይ በድጋሚ አስረግጬ የምናገረው፣ ቋንቋችን እንደ ባቢሎን ተደበላልቆ እርስ በርስ እንዳንግባባ ተደርጎ እሳት እየወረደብን ያለ፣ የሞት እሳት፣ የስደት እሳት፣ የመከራ እሳት፣ የበሽታ እሳት ገባ፣ የጡት ካንሰር፣ የአጥንት ካንሰር፣ የደም ካንሰር እየተባለ በየአይነቱ የምናየው ይሄ የእግዚአብሔር ቅጣት ነው። እንደ እግዚአብሔር መንገድ ሀገሪቷ መሄድ ስላልቻለች ነው። ይሄ ነው መልሱ።
ሰዎች ወደ ሰዶማዊነት እንዳያመሩ የሚያስገድዷቸውን ምክንያቶች ቅድም ከሞላ ጎደል ጠቅሰህልናል። ምናልባት ከአነሳቸው ነጥቦች አንጻር ሌላ የምንጨምርልን ነገር ይኖራል? ለምንድን ነው ሰዎች ወደ ሰዶማዊነት የሚገቡት?
የሚገቡበት አንደኛው ያው ዘመናዊነት ነው በሚል ነው፣ ግሎባል በሚል ስልጣኔ ነው ከሚል አኳያ እነዚህ ታዋቂ የሆኑ ሰዎች በዛ ህይወት ውስጥ መሳተፋቸውን እንደ እውነተኛነት ማረጋገጫ reference አድርገው የማቅረብ ሁኔታ ነው። ሁለተኛ በአስተዳደግ በራሱ ወንዱን እንደ ሴት አድርገው የሚያሳድጉ አሉ። ቀሚስ አልብሰው አንቺ እያሉ ሴቷ እንደ ወንድ ሆና ጸጉሯን አከራከም ከወንዶች ጋር እየዋለች የሚያደርጉት አስተዳደግ በራሱ ተጽዕኖ ይፈጥራል። በህፃንነት መደፈር፣ በልጅነት መደፈር፣ በቅርብ በሆኑ ሰዎች መደፈር ወደዛ ህይወት ውስጥ እንዲገቡ ያደርጋል። የገንዘብ እጦት ጉዳይ ያው ሴተኛ አዳሪነትን እንዳለው ሁሉ ወንደኛ አዳሪ እንዲሁም ሴቷም እንደዛው። ለዚህ በስልክ ብቻ አሁን አንደኛ እንትኑም ቴክኖሎጂውም ስለሚያግዛቸው ቤታቸው ውስጥ ሆነው ይሄንን የሚፈጽሙ አሉ፣ ሎቢስቶች አሉና ከውጭ ሀገር ለሚመጡ ሰዎች ይሄን አለና በጣም የሚያሳዝን ኢትዮጵያ ውስጥ አንዱ የውጭ ሀገር ዜጋ ሁለት ኢትዮጵያኖችን ይዞ ያድራል። ወንዱ ሁለት ወንድ ይዞ ያድራል። ሁለት ሴት ይዞ ማደር አሳፋሪ በሆነበት ሀገር በቃ ጓደኛማቾች ሲገናኙ ታያለህ ወንዶቹ፣ እና ይሄ እየተደረገ ነው። ቤትን ይከራያሉ እና አላቸው የራሳቸው ኔትወርክ አላቸው። ለምሳሌ ፓርቲ ለማድረግ ቢፈልጉ ይጠሩሃል። ፓርቲያቸውን ከማድረጋቸው 30 ደቂቃ በፊት ነው ፓርቲ እንደሚኖር ይነገርሃል። የት ቦታ ስንት ሰዓት የሚለውን አይነግርሁም። Networked ናቸው። 30 ደቂቃ ምናምን ሲቀረው ቦታውን text ይደራረጋሉ። እዛ ላይ ይጋብዙሃል። ሲጋብዙ የምታየው ነገር ለምን የውጭ ሀገር ዜጋው ይዞ እንደ ልቡ ሲሆን ትልልቅ ሰዎችን ስታይ ምን ችግር አለ የሚል ትገባበታለህ። ሳታስበው ድርጊቱን እንድትፈጽም የማድረግ ሁኔታ ያደርጋሉ። ጫት በሚቃምበት ቦታ ላይ ወንዶችን በማምጣት በማማለል፣ ሴቷም ሴቶችን በማምጣት በማማለል በተለያየ ነገር እንደዛ የሚያደርጉ አሉ። በጥቅም በመግዛት ለምሳሌ በጣም የሚፈልጉትን ሰው በመጋበዝ ኮስሞቲኮች ሊሆን ይችላል፣ ወይንም ጥቅማ ጥቅሞችን በማሳየት ይሆናል። ሳያስበው በመሳም ሴቷም ሴቷን ወንድም ወንድም ሊሆን ይችላል። አይምሯቸው ውስጥ ያንን ነገር ተመላልሶ እንዲያስቡት ከማድረግ አኳያ ሊሆን ይችላል። በተለያየ መልኩ በሚፈልጉት ጥበብ ወደዛ አባል እንድትሆን ያደርግሃል። ሌላው ደግሞ ለምሳሌ ወንዱ የሚፈልገው ሌላ ወንድ ካለ በሴቷ አማካይ በሌዝቢያ አማካይነት ride ልስጥ ትልሃለች። ሊፍት በመስጠት ይዛ ትሄዳለች፣ ታማልለዋለች። እሱ ሴት አገኘው ይላል፣ አሳልፎ ለወንድ ይሰጣል። ወንዶች ይጫወቱበታል። ከዛ በኋላ ያ ሰው እንትኑን አይናገርም፣ እንዲሆንኩ ብሎ አይናገርም። ስለማይናገር ተመልሶ ወደዛ ህይወት ውስጥ ይገባል። የተጠቁ ሰዎች ከዛ ህይወት ውስጥ ስለማይገልጹ ተመልሰው ወደዛ ህይወት ውስጥ ይገቡና በቀለኛ ይሆናሉ። ወንዶችን የመበቀል ሴቷም ሴትን የመበቀል ሁኔታ ይታያል ማለት ነው።
ሀገራችን ውስጥ ሰዶማውያኑ በብዛት የሚገኙባቸው ስፍራዎች የትኞቹ ናቸው? እና እነዚህ ስፍራ ለምንድን ነው የተመረጡት?